አቦል ዜና ግንቦት 19 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በአማራ ክልል ተጨማሪ 1000 ሰዎች በቁጥጥር ስር ዋሉ። የእናት ፓርቲ አራት አመራሮች የት እንደገቡ አልታወቀም ተባለ። ቅዱስ ሲኖዶስ በወቅታዊ ጉዳይ ላይ ያተኮረ ደብዳቤ ለመንግስት ሊልክ ነው። ድምፃዊ አብርሃም በላይ ሻላዬ ለሁለተኛ ጊዜ ፍርድ ቤት ቀረበ። ሰሜን ኮሪያ ለጥቂት ተረፈች። በአማራ ክልል ተጨማሪ 1000 ሰዎች በቁጥጥር ስር ዋሉ። መንግስት እየወሰድኩት ነው ባለው የህግ ማስከበር እርምጃ 595 ተጠርጣሪዎች ለህግ ማቅረቡን የምዕራብ ጎጃም ዞን አስተዳደር አስታወቀ። የምዕራብ ጎጃም ዞን ዋና አስተዳዳሪ መልካሙ ተሾመ በዞኑ በልዩ ልዩ መልክ የሚገለጹ የጸጥታ ችግሮችና የሰላምና ደህንነት መስተጓጎሎች አጋጥሞ መቆየቱን ተናግረዋል። በተያያዘ ዜና የደቡብ ወሎ ዋና አስተዳዳሪ በዞኑ እየተካሄደ ያለው የህግ ማስከበር ዘመቻ ውጤት እያመጣ መሆኑን ገልጸዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን በወቅታዊና አካባቢ ሁኔታ ላይ መግለጫ ሰጥተዋል። ዋና አስተዳዳሪው እንደተናገሩት የህግ ማስከበር ዘመቻው ከመካሄዱ አስቀድሞ ማህበረሰቡን ያሳተፉ ተደጋጋሚ ውይይቶች ተደርገዋል ብለዋል። በእስካሁኑ ህግ የማስከበር ሂደትም በዞኑ ህግ በማይፈቅደው መንገድ ሲንቀሳቀሱ ነበር የተባሉ 422 ግለሰቦች በቁጥጥር ስር መዋላቸውን የገለጹት። ከእነዚህም መካከል መለዮ የለበሱና በህግ የሚፈለጉ ግለሰቦች ከነ ህገወጥ የጦር መሳሪያቸው በቁጥጥር ስር ውለዋል ብለዋል ዋና አስተዳዳሪው። በዚህም ማህበረሰቡ በተደጋጋሚ ሲያነሳ ከነበረው ቅሬታ እየተላቀቀ መምጣቱን ነው የጠቆሙት። የእናት ፓርቲ አራት አመራሮች የት እንደገቡ አልታወቀም ተባለ። ፓርቲው በአማራ ክልል መንግስት እየወሰደ ያለውን የሰሞኑን እርምጃ አፈና ሲል የጠራው ሲሆን በዚህ ሂደት አመራሮቹ እንደታፈኑበት ገልጿል። ፓርቲው በስም ገልጾ በፎቶ አስደግፎ ባወጣው መግለጫ አቶ ሙሉጌታ የሺጥላ፣ አቶ ታደለ ጋሸ፣ አቶ ምግባሩ አስማርና እንዲሁም ወይዘሮ ስመኝ ታደመ መታፈናቸውንና የት እንዳሉ ስለማይታወቅ ቤተሰብም መጠየቅ እንዳልቻለ ፓርቲው አመልክቷል። እናት ፓርቲ እነዚህ አፈናዎች ፍጹም ፖለቲካዊና አምባገነናዊ ስርዓትን ለማዋለድ የሚደረግ ነው ብሎ እንደሚያምን ገልጾ መንግስት እነኚህን አመራሮች በጥርጣሬ ይዣቸዋለሁ ቢል እንኳን ያሉበትን ቦታ በማሳወቅ ቤተ ዘመድ እንዲጠይቃቸውና ከስጋት ነፃ እንዲሆን ህጋዊነትንና ስርዓትን በተከተለ እንዲሁም በ48 ሰዓት ውስጥ ፍርድ ቤት የመቅረብ መብታቸው ተከብሮ ጠበቃ እንዲያቆሙ ማድረግ አለበት እንጂ እንደ አሸባሪ ቡድን ሰዎችን መሰወር ማቆም አለበት ሲል አሳስቧል። ቅዱስ ሲኖዶስ በወቅታዊ ጉዳይ ላይ ያተኮረ ደብዳቤ ለመንግስት ሊልክ ነው። ባለፈው ሳምንት የተጀመረው የቅዱስ ሲኖዶስ ምልአተ ጉባኤ የቀጠለ ሲሆን በተለያዩ ጉዳዮች ላይ መክሯል። በትላንት የጉባኤ ውሎ በትግራይ ክልል የሚገኙ አባቶች ያስተላለፉትን መግለጫ ቅዱስ ሲኖዶስ ተወያይቶበታል። ቅዱስ ሲኖዶስ ወቅታዊውን ችግር ተከትሎ በትግራይ ክልል የሚገኙ ብፁዓን ሊቃነ ጳጳሳት የሰጧቸውን መግለጫዎች መመልከቱንና ቃላቸውንም ከመገናኛ ብዙሃን ማድመጡን ገልጿል። በጉዳዩ ላይ ጥልቅ ውይይት በማድረግ ጉዳዩ የሃይማኖትና የቀኖና ልዩነት ሳይሆን የፖለቲካ ችግር መሆኑን በመረዳት ሰፊ ውይይት ማድረጉን ለማወቅ ተችሏል። ሌላው ጉባኤው የሃይማኖት ሕጸጽ ተገኝቶባቸው ከቤተ ክርስቲያንና ከምዕመናን አንድነት በውግዘት የተለዩ ግለሰቦች ያቀረቡትን የይቅርታ ደብዳቤ ተመልክቶታል። በዚህ ምልዓተ ጉባኤው ይቅርታ ጠያቂዎቹ በቃል የተናገሩትን፣ በመጽሐፍ የጻፉትን፣ በተግባር ያደረጉትን የሊቃውንት ጉባኤ መርምሮ ለምልዓተ ጉባኤው እንዲያቀርብ ወስኗል። በሌላ በኩል ጉባኤው ግንቦት 16 በነበረው ውሎ በተለያዩ ጉዳዮች ተወያይቶ ውሳኔ አስተላልፏል። በእስር ላይ ቆይተው የነበሩ የአዲስ አበባ ሀገረ ስብከት አገልጋዮች ያቀረቡትን አቤቱታም ተመልክቷል። የብፁዓን አባቶች ምደባም ተከናውኗል። እንዲሁም በወቅታዊ ጉዳይ ላይ ለመንግስት በሚላክ ደብዳቤ ላይ ውሳኔ አሳልፏል። ውሳኔ የተላለፈበት ደብዳቤም በቅርቡ ለመንግስት ይላካል ተብሎ ይጠበቃል። ድምፃዊ አብርሃም በላይነህ ሻላዬ ለሁለተኛ ጊዜ ፍርድ ቤት ቀረበ። ድምፃዊ አብርሃም በላይነህ በግድያ ወንጀል መጠርጠሩን ተከትሎ ለሁለተኛ ጊዜ ፍርድ ቤት ቀርቧል። መርማሪ ፖሊስም ከዚህ በፊት በተሰጠው 14 ቀናት ውስጥ የሰራውን የምርመራ ስራ ሪፖርት ለፍርድ ቤት ያቀረበ ሲሆን በዚህም የሟች አስክሬን ምርመራ ለማከናወን ለሕክምና ተቋም ደብዳቤ መላኩንና የሕክምና ማስረጃ እየተጠባበቀ መሆኑን ለችሎቱ አስረድቷል። ድምፃዊ አብርሃም ከሟች ጋር ያደረገውን የስልክ ንግግር ለማጣራት ለኢትዮ ቴሌኮም ደብዳቤ መላኩንና ተጨማሪ ምርመራ ለማከናወን ተጨማሪ የ14 ቀን ጊዜ እንዲሰጠው ጠይቋል። ድምፃዊ አብርሃም በላይነህ በበኩሉ ከዚህ በፊት 14 ቀን እየተሰጠ በመሆኑ አሁንም 14 ቀን ሊሰጥ እንደማይገባ በመግለጽ ምርመራቸውን ለመጨረስ አጭር ቀጠሮ ይሰጣቸው ሲል ፍርድ ቤቱን ጠይቋል።
የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ የጊዜ ቀጠሮ ችሎትም ፖሊስ የጀመረውን የምርመራ ውጤት ለመጠባበቅ ተጨማሪ የ12 ቀን በመፍቀድ ለሰኔ 1 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱ ተዘግቧል። ድምፃዊው ከፎቅ በወደቀች አንዲት ግለሰብ ግድያ ተጠርጥሮ ከቀናት በፊት በቁጥጥር ስር መዋሉ ይታወቃል። ሰሜን ኮሪያ ለጥቂት ተረፈች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰሜን ኮሪያ ላይ ሊጥለው የነበረው ማዕቀብ በሩሲያና በቻይና ድጋፍ ምክንያት ሳይጸድቅ ቀረ። በሰሜን ኮሪያ ላይ ማዕቀብ እንዲጣል ሀሳብ የቀረበው ሀገሪቱ በዚህ ዓመት ተደጋጋሚ የሚሳኤልና ረዥም ርቀት ተምዘግዛጊ ጦር መሳሪያዎችን ሙከራ ማድረጓን ተከትሎ ነው። የማዕቀብ ሀሳቡ በአሜሪካ የቀረበ ሲሆን ማዕቀቡም ለምክር ቤቱ ቋሚና ተለዋጭ አባላት ቀርቦ ነበር። ከ15 ተለዋጭና ቋሚ አባላት መካከልም 13 ሀገራት ማዕቀቡን ሲደግፉት፣ ቻይናና ሩሲያ ግን ተቃውመውታል። ሞስኮና ቤጂንግ በምክር ቤቱ ያላቸውን ድምፅን በድምፅ የመሻር መብት በመጠቀም ነው ተቃውሟቸውን ያሰሙት። በዚህ ማዕቀብ የመጣል ውሳኔ የውሳኔ ሀሳቡ ሳይጸድቅ በመቅረቱ ሰሜን ኮሪያ ሊጣልባት ከነበረው ማዕቀብ ለጥቂት ተርፋለች። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።